እሺ።
ዛሬ እሷ ደፋፍራኝ ነው የወጣሁት። እዚህ ቤት ብዙ ነገር ነው የሆነልኝ። ጌታንም የተቀበልኩት እዚህ ቤት ነው እና መርገሜ ተሰብሮልኛል።
አሜን።
እዚህ ቤት የሆነ ሰው አሰርቶብኝ ከሱ ሌላ እንዳላገባ አሰርቶብኝ ከዚህ መንፈስ ጩኬ ወጥቶልኛል እና መጀመሪያ የሆነልኝ እንደዛ ነው። ሁለተኛ ደግሞ እናቴ ጸበል በጣም አንከራትታት ነበረ በጌታ ሳሎን በፊት ማለት ነው። እና በጣም ከስታ በጣም በቃ አንድ ቁጥር ነው የምትመስለው። ከዛ ጠፋች ከጸበል ብዙ ጊዜ ጠፋች እና ከዛ እዚህ ቤት እንደምን መጥቼ ከዚህ መጽሔት ይዞ የመጣው እዚህ ቤት መጥቼ ስወጣ ጸሎት ተደርጎልኝ ብዙ ጊዜ ጠፍታ የቆየችዋ ደውሎ እናትሽ እዚህ አካባቢ ነች ነው ውሰጃት አለ። ከዛ እዚህ አገኘናት። እዚህ ቤት ጸሎት አደረግንላት። ከዛ በጣም ከስታ ሰው አትመስልም ነበር። አሁን እኔ ነኝ አንቺ ነሽ እሷ ነች ታላቅ ይባላል አሁን ላይ ማለት ነው።
ጌታ ይባረክ።
አሜን። እና ሶስተኛ ደግሞ ጌታ ሆይ በቃ ያንን ዓለም አስቶኝና በራሴ ዓለም ባልን ስጠኝ፣ ወደ ራሴም ልመለስ አንተንም ላመልክ ብዬ ጌታን ጠየቅኩትና እዚህ ቤት አታፍሪም በጌታና በቃ ጌታ እንደሚሰጠኝ ነገረኝ። ከዛ ባልም በጌታ የሆነ ሰው መልካም ባል አገባው እና አራተኛ ደግሞ
ጌታ ይባረክ። ቀጥይ፣ አንቺ ዝም ብለሽ ቀጥይ፣ ዝም ብለሽ ቀጥይ። ኢየሱስ ያድናል። የተደረገ ሰው ዝም ብሎ ይቀጥላል። አሜን አትሉ? አሁን ማን ማን የምታስቡ ሰዎች ቀጥይ፣ አንቺ አመስግኝ ጌታ።
እሺ፣ ከዛ ደግሞ ስራ ባሌ አጥቶ በጣም እየተሰቃየ ነበረ። ከዛ አሰሪውም እያሰቃየው ነበረ። ከዛ ጌታ ሆይ ከዚህ ህይወት አውጣን ብለን ሁለታችንም ጸሎት አደረግን። ለ3 ዓመት የሞከረው ስራ እግዚአብሔር ይመስገን የጌታ ሰው ጸልዮለት በቃ ለ3 ዓመት የሞከረው ስራ በማናውቀው መልክና በማናውቀው መንገድ የማናውቀው ሰው ነው በቃ ቤተሰብ እምቢ ብሎ 150,000 ብር ቤቱን አስይዞ ተበድሮልን ስራ ጀምሯል እና እግዚአብሔርን አመስግኑልኝ።
አጨብጭቡ ለጌታ፣ ክብር ይሁን።
እና የሆነ ጊዜ ደግሞ በህልሜ ልጅ እፈልጋለሁ ብዬ ጸሎት አድርጌ ነበረ። ከዛ በህልሜ የእግዚአብሔር ሰው ልጅ እዚህ ውስጥ አለ አለኝና ልጄ ስመረመር
ጌታ ይባረክ። ኢየሱስ ግን በህልምሽ ላይ በህልምሽ ላይ ያየሽው እዚህ ውስጥ ልጅ አለሽ ብዬ ጸልይ በህልምሽ።
አዎ።
ከዛም በሚቀጥለው ውስጥ ላይ ልጅ አለ። ክብር ይሁን። ኢየሱስ ጌታ ነው። ጌታ የተባረከ ይሁን። እጃችሁን ዘርጉ፣ እንባርካል። በእውነት አንድ ነገር ልንገራችሁ። ስለ መግደላዊት ማርያም ስንመለከት ሰዎች ደቀ መዛሙርቶች እና ተለውጣ ኢየሱስ ከሞተ በኋላ ወደ ተቀበረበት ስፍራ ሄደች። ማንም ፍለጋ? ኢየሱስን ፍለጋ። ለምን? የተደረገላት ብዙ ስለሆነ ሄደች። ከዛን በጣም የሚገርመኝ ቃል እዛው ሄዳ ስታየው ኢየሱስ ተገለጠላትና እንደዚህ አላት። በጣም የሚገርመኝ ነገር ማርያም አላት፣ እንደዚህ አላት፣ ሂጂና ለወንድሞችሽ ተነስቷል ብለሽ ምን በያቸው አላት፣ ንገሪያቸው ሲለው እሷ እየሮጠች ሄደችና ኢየሱስን ዓይን በዓይን አይቼዋለሁ። ኧረ አሜን አትሉ? ከዛ እነሱ እንደዚህ ናቋት ናቋትና ያው የነበረውን ሕይወት ስለሚያውቁ አልተገለጠላትም ብሎ ናቋት። እንደገና ሁለተኛ ደግሞ ኢየሱስ በመንደር ወይም መጽሐፍ ቅዱስ ላይ በገጠር አካባቢ ላይ እየተራመዱ የነበሩ የኤማሁስ ሰዎች ነበሩ ይላል። ሁለተኛ ጊዜ እነሱ ተገለጠላቸውና እንደዚህ አላቸው፣ ሂዱና ኢየሱስን አግኝተናል ተነስቷል ብላችሁ ምን በሉ ንገሩ። ኢየሱስ ያድናል። አሁን ይሄ ሁሉ የሚያስወራት የተደረገላት ነው። ካጠገብ ያለው የተደረገለት ሰው በለው፣ ዝም አይልም በለው። አሜን አሜን። በኢየሱስ ክርስቶስ እጃችሁን ዘርጉ። ባለቤቷም እዛ ጋር መጨረሻ ላይ አለ። ዘርጉ እጃችሁን።
በጌታ በኢየሱስም ያልተጠበቀ ያልታሰበ ነገር በቤታቸው አሁንም ይሆን፣ በሕይወታቸው ላይ ይሆን። የሚመሰክሩ ታላቅ ነገር ይገለጥ፣ ተጽዕኖ ሁሉ ይሰበር። ባርከናን በጌታ በኢየሱስም ልክ እንደ ዳዊት ዘጸአትን እዚህ ቦታ ላይ አቅፎ እንደቆሙ በኢየሱስ ክርስቶስ በድል በሞገስ በምትሄድበት መንገድ ሁሉ፣ በምትገባበት ሆስፒታል፣ በተለያየ ቦታዎች ላይ ሁሉ የእግዚአብሔር እጅ ከፊቷ ይቅደም። ተጽዕኖ ሁሉ ይሰበር። ባርከናን ለዘላለም ተባርካ ትቀር፣ ለበረከት ሁኚ። አሜን። ተባረኪ።